በመቀጠል ማን መሰል ፕሮግራማችን ውስጥ የተካተተው ወሬውን ሳትሰማው አልቀርም። ጥበቡ ወርቅዬ ከዘፋኝነት ወደ መንፈሳዊነት መጥቷል ወይም መጥቻለሁ ብሎናል። ስለዚህ በመንፈሳዊ ሕይወቱ ላይ እስኪ ምን አይነት አመለካከት አለው? ምን ይመስላል? ዛሬ በዓሉ ስለሚፈቅድልን እድል ብንሰጠው ምን ይመስላል?
እድሉን እንስጠው፣ እንስማ።
ይሄው።
የተባረከ ምሽት ይሆንላችሁ። ዋዘኞች ነን።
የዋዘኛ ፕሮግራም የሬዲዮ ፕሮግራም ዛሬ ሁለተኛ ቀኑ ላይ ይገኛል። ስቅለት ነው ደግሞ ዛሬ ቀኑ። ስለዚህ ጊዜውም ስለሚፈቅድልን አንዳንድ መንፈሳዊ ወሬዎችን እንድንለዋወጥ ነው ዛሬ የተገናኘ ነው። በአጭር ጊዜ ቀጠሮ ስለተቀበልክልኝም በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ትናንትና ደውዬልህ ዛሬ እንድንገናኝ ጥበበ ይመች ይሆን ስልህ መጀመሪያ እስኪ በርከክ ብዬ ልጠይቅ አልከኝ። እኔ ለምሳሌ እንገናኝ እስኪ ፕሮግራም የለውም እንገናኛለን። በሱ ፈቃድ የሚለው ከስር ቢሆንም schedule ኣችንን አይተን እንገናኝ እንባባላለን። በርከክ ብዬ ልጠይቀው ማለት ምን ማለት ነው? ምን ጠየቅከው? ከሱን ጀምር።
ማለት በርከክ ብዬ ልጠይቀው ማለት ወደ እምነት ስትመጣ አሁን እኔ በምከተለው እምነት የሚሰማና የሚመልስ የሚናገር አምላክ ነው የምከተለው። ስለዚህ ጌታ በትክክል የእሱ ፈቃድ መሆኑንና በዚህ ውስጥ ደግሞ እግዚአብሔር ሊሰራ የፈለገው ነገር መኖር አለመኖሩን ዝም ብሎ ዋዛ ፈዛዛ አለመሆኑን check አድርጌ መምጣት ስለነበረብኝ positive መሆኑን green light መኖሩን check ለማድረግ ነው። So I get green light, so I'm here now።
እንዴት ነው ያንን ምልክት አየሁት የሚባለው? እንዴት ነው? ለምሳሌ በእኔ የሆነ ቦታን ተቀጥሬ የመጣሁ እልሃለሁ። እንደው እሱ ጋር ሳይ እግረ ደረቅ ነው ልልህ የምችለው መንገድ ላይ የሆነ አደጋ ቢደርስብኝ ነው እኔ ላቅ የምችለው እንጂ ከዛ በፊት የምገምትበት ምንም እድሉ የለኝም። ዝግ ነው የኔ ፋይል። እንዴት ነው አንተ green light በራሌ ማለት እንዴት ነው?
እንግዲህ ምንድን ነው መሰለ፣ ጌታ ኢየሱስ ክርስቶስ ወደ ላይ ሲሄድ አንድ ነገር ተናገረ። እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኝ ወደ እናንተ አይመጣም አለ። እርሱን ግን ሄጄ ከአብ ተቀብዬ ስልክላችሁ ያ የእውነት መንፈስ ወደ እናንተ ሲመጣ ወደ እውነት ሁሉ ይመራችኋል፣ እኔም የነገርኳችሁን ነገሮች ደግሞ ያሳስባችኋል ይላል። ስለዚህ መንፈስ ቅዱስ control አድርጎህ እሱ ወደሚፈልገው መንገድ ይመራሃል። እሱ የማይፈልግበትና ሌላ አደጋ ጣይ ሊኖር ይችላል። ያ እግዚአብሔር ማለት በዚህ ዓለም ላይ የጨለማ መንግስት አለ፣ የብርሃን መንግስት አለ። ስለዚህ የጨለማው መንግስት ደግሞ ለብርሃን መንግስት የምሰራ ሰራተኛ ስለሆንኩኝ ያንን ነገሬን ለማስተጓጎል ብዙ የራሱን ጥረትና የራሱን ማሰናከያዎች ስለሚያስቀምጥ ከእግዚአብሔር ጋር አውርቼ ተነጋግሬ በምወጣበት ጊዜ ያ spirit ኤ lead ያደርገኛል። Lead የሚያደርግ መንፈስ አለኝ ማለት በፊት ስሜቴ፣ ባህሬ፣ የራሴ ፍላጎት ነበር lead የሚያደርገኝ። አሁን ደግሞ የእግዚአብሔር መንፈስ ነው lead የሚያደርገኝ እና then መልካም ወደ ሆነው ቦታና ፍሬ ወደሚገኝበት ቦታ green light ያሳየኛል። መልካም ወደማይሆንበት ቦታና ፍሬ ፈርስክ የሆኑ ነገሮችን አሳልፌ የምመጣበትን ቦታ ላይ ደግሞ red light ያሳየኛል ማለት ነው። አሁን እስከደረስኩበት ወደፊት ደግሞ በደንብ የጨመረ መንፈስ ሲኖረኝ ደግሞ በደንብ እነግርሃለሁ።
ወደሚቀጥለው ጥያቄ ልለፍ።
Let's go.
ረዥም ጊዜ ያው የምትታወቀው በዘፈኑ ነው። የዘፈኑን ህይወት የኃጢአት መንገድ መሆኑንና መተውህን አሁን ሌላ ህይወት ውስጥ መኖርህን አውጀሃል። እዚህ ጋር ያለ ጥያቄ ምን እንደሆነ ልንገርህ። በዓለም ላይ ለምሳሌ በመጥፎ ነገር እንድንነሳና እስከዛሬ ድረስ በየ dictionary ው ላይ በድርቅ እንድንታወቅ አድርጎናል እንጂ የ77 ዓመተ ምህረት ላይ የነበረውን ድርቅ የዓለም ዘፋኞች ማለት ይቻላል ዘፍነው ለተጎዱት ሰዎች የሚድኑበት መንገድ አመቻችተዋል። በሃይማኖትም መንገድ ቢኬድ መቼም የወደቁትን ማንሳት በጎ ምግባር ነው። እዚህ ጋር ዘፈን ምንድን ነው ችግሩ? አንድ ይሄ ነው። ሁለተኛ ነገር ደግሞ አብሮ አጋር እኮ አለ። ለምሳሌ ሚስት ትኖራለች። ዘፍነላት ምናምን ብላ አስደስተላት፣ አይኖችሽ በጣም ነው የሚያምሩት ጥርሶችሽ ብለህ ብታስደስታት ምን ችግር ያለው ይመስላል?
እኔ አሁን እንዳለኝ መንፈሳዊ እውቀት ምንድን ነው፣ በዛ ሰዓት አንድ ብር ለአንዱ ነገር ላይ እኔም ዘፍኛለሁ አስታውሳለሁኝ። ብርም እስከ ማዋጣት ደርሻለሁ። I remember። ያ መልካምና መልካም ስራ ነው። ነገር ግን በዘፈን የሚደረጉት ሂደቶች እነዛን ሰዎች በስጋ ላለባቸው ጊዜያዊ ችግር ነው እንጂ የሚደርሳላቸው ለነፍሳቸው መዳን አይደለም። እኔ አሁን ደግሞ የተጠራሁበት ለዓለምና ለስጋ ካለው ከምድራዊ ነገር አልፎ ሰዎችን ወደ እግዚአብሔር መንግስት ወደ ማስገቢያ መንገድ እንደሆን እግዚአብሔር እጣ ጣለብኝ ማለት ነው። እጣ ስለወደቀብኝ ነው እንጂ እኔም አውቄው አይደለም የመጣሁት። ስለዚህ በዛ ያለውን ነገር በመቃወም ባለመቃወም ደረጃ ሳይሆን እግዚአብሔር አንዳንዴ የሚያበራልህ ብርሃን አለ። በቃ የሆነ የሚገባህ ነገር አለ። ስለዚህ መጽሐፉን ስታነበው አሁን እኔ መርሄ መጽሐፉ ነው፣ principle ኤም መጽሐፉ ነው። ስለዚህ መጽሐፉ ላይ ደግሞ ሲጀመር እንደ ሃይማኖት ካወራን እንደ ፍጥረታዊ ወይም ደግሞ እንደ ፍጥረታዊ አስተሳሰብ እንጂ እንደ ሃይማኖት የምናወራ ከሆነ የትኛውም ሃይማኖት ዘፋኝነትን የሚቀበል አይደለም። በሙስሊምም ብንሄድ፣ በኦርቶዶክስም ብንሄድ፣ በፕሮቴስታንቱም ብንሄድ። ስለዚህ ሰው እየዘፈነ ራሱ የዚህ ሃይማኖት ተከታይ ነኝ ማለት ያንን ሃይማኖት እኔ ሃይማኖቱ ስለሚቃወሙ ሃይማኖቱን መቃወም ነው ብዬ አምናለሁ። ከሱ ልውጣና በዘፈን ህይወት ላይ በሚስትህ ደረጃ ላይ ደግሞ ለጠየከኝ ለሚስትህ ትዘፍናለህ። በመዝፈን ልጅ ሚስትህን የምታነቃቃበት ሁኔታ ሊኖር ይችል ይሆናል። ግን እኔ ደግሞ የማምነው በቃ ለምን አንዘምርም? በቃ ማለት የግድ በዘፈን ብቻ አይደለም። አሁን መጽሐፍ ሲናገር በወይን ጠጅ አትስከሩ ይላል፣ በመንፈስ ግን ተሞሉ ይላል። ይሄ ማለት ወይን ጠጅ የሚሰጠውን ስካር መንፈስም ይሰጣል ማለት ነው። በዛ ሰዓት ያለውን ማዝናናት ይሰጣል ማለት ነው። ለእኔ
አሰካከሩ የሚለያይ ይመስለኛል። ግን
አይ እኔ በመንፈስ ሰክሬ ስለማቅ ደስ የሚል ስካር ለዛውም hangover የሌለው ማለት ነው። ጠዋት 2 ሰዓት ላይም እንደውም አንድ ስሙንም አልጠቅሰው አንድ የሙያ ባልደረባዬ ሌሊት 8 ሰዓት ላይ ደውሎልኝ የእግዚአብሔርን ቃል አወራለት ነበርና በጣም ጮክ ብዬ ነው ማወራለት እንትን የምነግረውና ይህን ቃል ስታወራኝ ደስ ይለኛል፣ በጣም ጥሩ ስሜት ነው የሚሰማኝ ይለኛል። እና እሱ ደግሞ የነበረበት motive ጥሩ አልነበረም። ከዛ በኋላ ግን ጠዋት 2 ሰዓት ላይ ኤምባሲ መሄድ ነበረበትና ልጁ ተነስቶ መነሳት ሳይፈልግ ማለት ነው እና በጣም በቆረፈደ ድምፅ ጥቤ ታዲያስ ምናምን ብሎ ደወለልኝ ማለት ነው። እኔ ደግሞ በዛው range ነው ያለሁት። ስለዚህ እሱ ወስደው የነበረው ወይን ጠጅና እኔ ወስደው የነበረው ወይን ጠጅ የኔ already 24 hours the same spirit ውስጥ የሚከት ነው። ያኛው ደግሞ የሚሄድና የሚመጣ artificial ነው። ስለዚህ እኔ በመንፈስ ከሚስቴ ጋር አሁን ብዙ ጊዜ እንጸልያለን። በመንፈስ ቅዱስ በጣም ነው የምንቃጠለው። ብዙ ልምምዶች አሉ ወደ ውስጥ ስትገባ። ስለዚህ መዝፈን ግድ ያስፈልገኛል እሷ ብዬ እኔ አላምንም።
ግድ ያስፈልገኛል ሳይሆን ብትዘፍን ምኑ ላይ ነው ኃጢአቱ? የኔ ጥያቄ። ለምሳሌ እኮ እንደ ምርጫ እንዴ ምንም ጭራሽ እኮ ከናካቴው ኃጢአት ሃይማኖት ቢለውም ባይለውም ዘፈን የሚያስጠላው ሰው እኮ አለ፣ የሚጠላ ሰው አለ።
ያው እንግዲህ አለ
ዘፈን ጭራሽ የማይመስጠው ሰው አለ። እንደ ተፈጥሮ ነው።
ልክ ነህ።
ልክ ኳስ የማይጥመው እንደሚባለው ዘፈን የማይጥመው ሰው አለ። የኔ ግን ጥያቄ ምርጫ ካልሆነ ምንም ችግር የለውም አትመርጠውም ነው። ቢዘፈን ግን ምኑ ላይ ነው ኃጢአትነቱ? ሚስት ደስ ቢላት እንደው ሚስት ማስደሰት የመጀመሪያውንም ብለህ ነው ከጎን መነሳት።
ግን ዘፈን እውነት እንደው እነጋገር ከተባለ ለሚስቱ የሚዘፍን እንደውም ዘፋኝ እኮ የለም ማለት ነበርኩኝ እኔ።
አዎ የአንዱ ለአንዱ ነው። መቼም እንደ ጥሌ ድምጽ ባይሰጠኝም የጥሌን የህይወትን ጣ ባረገው ምን
እንደው እንነጋገርና ግን ምንድን ነው የህይወቴ ህይወት የሚለውን ዘፈንም በመድረክ ላይ ሲሰራው የሚያብደው ሌላው ሰው ነው እና spirit ኡ ይሄ በዘፈን ላይ የሚሰራ spirit አለ። እሱን ነገር እንግዲህ ወደ መንፈሳዊ ወደ ጠለቅ ወዳለው መንፈሳዊ ነገር ስትገባ ነው understand የምታደርገው እንጂ እኔም ልክ አንተ ከምትለው አመለካከት ውስጥ ነበርኩኝ። ግን አሁን ሳየው even የሚወጡ አጋንንቶችን አሁን እየጸለይን ስናይ ብዙ እኔ የኔን ዘፈን ከሚዘፍን ልጅ ላይ እጅ ጭኜ አጋንንት ሲወጣ አይቻለሁ። ድሮ የኔን ዘፈን ይዘፍን ከነበረ ላይ ማለት ነው። እና ልጁ ራሱ ግራ ገብቶት እንዴት ሊሆን ይችላል አለ።
አላማርርም ብያለሁ።
ማለት already እኔ መጽሐፍ ሲናገር ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር እነሆ አልፏል፣ ሁሉም አዲስ ሆኗል ስለሚል አሁን በክርስቶስ የሆነው ኢየሱስን ነው እንጂ አጋንንት የሚያውቅ ጥበቡን ነው እንጂ የሚያውቀው በዛኛው ዓለም የነበረውን ጥበቡ አይደለም። እሺ ይሁን፣ እየዘፈንን spiritual ነገሮችን ማስኬድ እንችላለን ወይ ብለን ካሰብናቸው ከዘፈኑ ጋር ተያይዘው የሚመጡ ብዙ ነገሮች አሉት። እንደው ወደ ውስጥ ከገባን ከዘፈኑ ጋር ጫቱ ይመጣል፣ ሱሱ ይመጣል፣ የሴት ፍላጎት ይመጣል። ሰዎች ደግሞ ያንተን ከሰው የበለጠ የሆነ ማለት የራሱን ያዋረደ ሳይሆን የሆነ ቦታ ላይ ያለ ሰው አድርገው የማሰብ dream ማድረግ በህልም አንተን እና መንፈሳዊ ይሄ ክፉ መንፈሳዊው ዓለም የሚጠቀምበት ትልቅ company እንደሆነ ነው እኔ የማምነው። ይሄ እንግዲህ እኔ የደረስኩበት እምነት ማለት ነው። ስለዚህ የዘፈን ህይወት ወደ እግዚአብሔር መንግስት አያደርስም።
ምናልባት በ flash የምትሰጠኝ ከሆነ ቪዲዮዎችን እያሳየህ ነበር አንተ ፈጸምኳቸው ያልከኝ ታምራት በድምጽ ማስተላለፍ እችላለሁ።
አዎ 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 ይታየው። አዎ ይቻላል፣ በጣም ትችላለህ።
በሃይማኖት ጉዳይ ላይ ምን ጥያቄ አለ ይመሰላል? አሁን አንተ ባለህ እድሜ ካንተ በፊት ማአት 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 ሰው ሃይማኖተኛ ሆኖ አልፏል። አይተህ ከሆነ ግን ቀስ እያልን ቀስ እያልን ቀስ እያልን አይተህ ከሆነ እንደው በፊት በፊት እንኳን በዘመቻ ወቅት የዘመተ ወታደር ሊሸሽ ሲል ገዝቻለሁ ከተባለ ይመለሳል። እንደዚህ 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 እንኳን አይነት ስንሰማቸው የምናከብራቸው በጋራ የምንግባባባቸው ሰዎች ነበሩ። አሁን የለንም። እንደው ድንገት ወጥቶ ስንንጫጫ እስኪ ዝም በሉ ቢለን እርሳቸው ስላሉ ዝም እንበል እንኳን የምንለው ሰው አጥተናል። የሃይማኖቱ ቁጥር ግን እየጨመረ እየጨመረ ሃይማኖተኛው እየጨመረ እየጨመረ የሚሄድ ይመስላል።
ልክ ነው።
ምንድነው ፋይዳው ሃይማኖተኛ መሆን?
ሃይማኖት
ለምሳሌ ከዚህ በፊት እንደው ዝም ብለን 3000 ሰዎች ሃይማኖተኛ ሆኑ ከተባለ ጥበበ ወርቅዬ 3001ኛ መሆን ምን ይጠቅምሃል?
እንግዲህ ምንድን ነው፣ ቅድም ከመግቢያ እንደተናገርኩት ሃይማኖተኛ መሆን ምንም አይጠቅም። መጽሐፍ ሲናገር ምን አለ? ቅድም እናንተ በመጽሐፍት ብዛት በመጽሐፍት እውቀት ሕይወት የሚገኝ መስሏችሁ መጽሐፍትን ትመረምራላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ሃይማኖት አንድ ነው፣ እሱም ክርስቶስ ነው። እሱም ያስተማረን ፍቅር ነው። እሱም ደግሞ ያስተማረን አንተ ቅድም ያልከውን ሰዎችን ማክበርን፣ ዝም በሉ ሲባሉ ጸጥ ማለትን የምንችልበትን መንፈስ የተማርነው ከክርስቶስ ነው። ያም አባት እንደዛ ይናገሩ የነበረው ከሱ የኮረጁትን ነው፣ ከሱ የተማሩትን ነው። አሁን ግን reflect ልናደርግ ያልቻልንበት case ና ምክንያት ምንድን ነው ካልን ቅድም እንዳልኩት ከእውቀት ማጣት ነው። የእግዚአብሔር ቃል እውቀት ሰው እየጨመረ ሲሄድ more humble እየሆነ እንዲሄድ፣ ለሰዎች እያሰበ እንዲሄድ፣ ክርስቶስን እየመሰለ እንዲሄድ ስለሚረዳው ለእኔ ከእውቀት የሆነ ነገር ስለሆነ ያ እውቀቴ ምናልባት ልጅ ሆኜ እንደ ልጅ አስብ ነበር ይላል መጽሐፍ። አሁን ደግሞ ትልቅ ስሆን የልጅነትን ጸባይ ሽሬያለሁ ይላል። ምናልባት የመንፈሳዊ ልጅነት ሊኖር ይችላል። ከመንፈሳዊ ልጅነት ደግሞ ወደ ጎልማሳ እያለ ሊሄድ ይችላል። ያንን ሁሉ ግን የሚያመጣው ሰው የእግዚአብሔር ቃል እውቀት በውስጡ እየጨመረ ሲሄድ ነው። የእግዚአብሔር እውቀት፣ የሰው እውቀት ሳይሆን።
እዚህ ጋር ግን ላቋርጥህና ለምሳሌ እኔ ቦዘኔ ጓደኞች ናቸው ያሉኝ።
እሺ።
አሁን በመንፈሳዊና መንፈሳዊ ባልሆኑ ሰዎች መካከል ግን ስመለከት እኔ የማየው እውቀት ባልከው ጉዳይ ላይ ስለማልስማማበት ነው። ምን ይሆናል መሰለ፣ ቀኝን ለመታ ግራህን ስጥ ይላል ለምሳሌ እንበል። ይሄኛው እንደዚህ አይነት ትዕግስት ስለሌለው ቀኙንም መታው ገና ስትገለምጠው አንዴ ይሰጥሃል።
አዎ።
ጭቅጭቅም ውስጥ መግባት አይፈልግም።
አዎ።
ያኛው ቀኙ ሲመታ ያማረው ያሰኘው በጥፊ ማለት ነው። ግን አይምሮ ውስጥ ጥቅስ ይጠቅስና ግራውን ይሰጣል። ምን ይጠቅማል? አሁን አስመሳይነት አይሆንም ወይ ነው የኔ ጥያቄ። እውቀት አስመሳይ አያደርግም።
እንደዛ አይነት የለም ማለት አይደለም፣ ሊኖር ይችላል። ነገር ግን ደግሞ የእውነትም በመመታቱ ምንድን ነው መጽሐፍ ሲናገር ስለ ክርስቶስ ስም ስትነቀፉ የክብር መንፈስ በእናንተ ላይ ስለሚያርፍ ስለዛ ስም ማንም ሰው ደስ ይበለው ነው የሚለው መጽሐፍ። ለምንድን ነው አሃ ለካ ስለ ክርስቶስ ስም በሆኑት ነገሮች በክርስቶስ ጉዳይ ላይ በምንደረገው abusement ለካ የሚመጣ ለእኛ ግን reverse ኡ ተገልብጦ ደስታን የሚያመጣ ነገር አለ ማለት ነው። ስለዚህ ያንን ነገር ግን ፍጥረታዊ በሆነ አእምሮ ጃጅ አድርገን ልንናገረው የምንችለው ሂደት አይደለም። እንደዛው ደግሞ ሁለተኛ ደግሞ point አንዳንድ ሰው ደግሞ ለጌታ ብዬ የሚለው አለ። ለጌታ ብዬ ነው እንጂ የሚለው ነገሮች አሉ።
እሱ ነገር አይበዛም ወይ ነው ጥያቄ።
እሱ wrong ነው። ግን መጽሐፉ እንደዛ አላስተማረን።
እውቀት ግን ከዛ የዘለለ ነገር ያደርጋል።
እንደዛ አላስተማረንማ። ኢየሱስ ሲመታ ቆይ ብቻ እንትን ብዬ ብሏል ወይ ነው ጥያቄው።
እሱ እውነተኛ ፍቅር ስለሆነ ነው።
በቃ እኛ እኔን ምሰሉ ነው ያለው።
ይሄኛው ግን ተከታይ ስለሆነ አያስመስልም ወይ?
አይ እኔን ምሰሉ ካለ ወደዛ ቀስ እያለን ነው እያደግን እያደግን ወደዛ step ውስጥ የምንገባው። በአንዴ ፍጽምና ውስጥ መግባት አይቻልም።
መግባት
እሱ ከባድ ነው። ግን ሰው በደረሰበት መጠን ግን ፍጹም ነው። ስለዚህ እኔ አሁን በደረስኩበት step እስከገባኝ ድረስ I'm okay። አሁን ክርስቶስን እየመሰልኩ እየሄድኩ ነው። This what I believe። ግን በአንዴ ግን አሁን አንተ ከባልከው በውጭው ዘንድ መልካም ምሳሌ መሆኔ እንዳለ ሆኖ ሰው እንደሚጠብቀው አይነት range ላይ የክርስቶስን step ላልመስለው እችላለሁ። ያ ግን መንፈሳዊ ልጅነት ነው። ግን ይሄኛው ይሻላል ይመስለኛል ከዛኛው ቦዘኔ ሆኖ ከማይሆን step ውስጥ ከመግባቱ ይሄኛው ቀስ እያለ።
እኔ ደግሞ የሚገርም ከሚያስመስለው ጭቅጭቅ የሌለው ሰው ነው የሚሻል።
አይ አይ
ወደ መጨረሻ ጥያቄ ልለፍ።
እስቲ አምጣ።
የኔን ዘፈን ይዘፍን የነበረ ሰው፣ የኔን ይወድ የነበረ ሰው አጋንንት ሳይቀር አስወጥቻለሁ አልከኝ። መንፈሳዊነት አገልጋይ ውስጥ ገብተሃል ማለት ነው። ገብተህ ከሆነ ደግሞ ምን ምን ተከናወኑ እስኪ ንገረኝ።
በጣም የሚገርም ነው። ምንድን ነው፣ ያ ነገር ይወጣል። ሰዓቱ ደርሶ የእግዚአብሔር ሰው እግዚአብሔር በሰዎች ይነግርሃል፣ በነቢይ ነግሮ ያ ነገር react እያደረገ ወይም ሳታውቀው ዝም ብለህ በመንገድ ስታልፍ ወይም አጋንንት ሊጮህ ይችላል። አንተ ራስህ ልትፈራ ሁሉ ትችላለህ። ግን አንተ ውስጥ የተቀመጠ ያንን ለካ የሚመታ የሚለይ ጸጋ ሊኖር ይችላል። ስለዚህ እኔ ከመጣው በኋላ፣ ወደ ክርስቶስ ከመጣው በኋላ በእኔ ውስጥ የተገለጡት ጸጋዎች አይቻቸዋለሁኝ። መናፍስቶችን በመለየት ደረጃ እግዚአብሔር እንደቀባኝ አይቻለሁኝ። እንደገና ደግሞ ወንጌልን በመመስከር ይሄ teaching and preaching በእነዚህ ነገር ውስጥ እግዚአብሔር ብዙ ስራ እንደሰራ አይቻልም።
ዋዘኞች ነን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።